አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቆፍጣናው ወታደር ብርጋዴር ጀነራል ዋሲሁን ንጋቱ ዕጣ ፋንታና መሥዋዕትነት በተሰኘው መጽሐፋቸው የፕሮፌሰር አስራት ወልደየስና የፓትርያርክ አቡነ ጳውሎስ ፍጥጫን በማዕከላዊ ምርመራ እስር ቤት የነበረውን እንዲህ አስፍረውታል። እንመለከተዋለን። ብርጋዴር ጀነራል ዋሲሁን ንጋቱ እንዲህ ይላሉ። በ1985 ዓ.ም. ይመስለኛል እኔ በአዲስ አበባ ማዕከላዊ እስር ቤት የነበርኩበት ጊዜ ሲሆን የመላው አማራ ሕዝቦች ድርጅት ወይም መአህድ መሪ የነበሩት አንጋፋው የቀዶ ሕክምና ባለሙያ ፕሮፌሰር አስራት ወልደየስ አብረውኝ ታስረው ነበር። በዚህ ጊዜ ብፁዕ ፓትርያርክ አቡነ ጳውሎስ እስረኞችን ለመጎብኘት ወደ ማዕከላዊ መጥተው ነበር። ዓላማቸው በዚያ የነበርነውን እስረኞች ሁሉ ለመጎብኘት፣ ለማጽናናትና እግረ መንገዳቸውንም ፕሮፌሰር አስራት ከኢህአዴግ ጋር የነበራቸውን ያለመግባባት በሽምግልና ለመፍታት እንደሆነ አንዳንድ ወሬዎች ይናፈሱ ነበር። ፓትርያርኩ እስረኞችም ሰብስበው ሊያናግሩ ሲሉ ፕሮፌሰር አስራት በወህኒ ቤቱ ቅጥር ግቢ ውስጥ በነበረች ብቸኛ ዛፍ ስር ቁጭ ብለው መጽሐፍ ማንበብ ላይ ነበሩ። አቡነ ጳውሎስም ወደ እስረኞቹ አተኩረው እየተመለከቱ ፕሮፌሰር አስራት የት አሉ ሲሉ ጠየቁ። የማዕከላዊ ምርመራ እስር ቤት ኃላፊ የነበረው ታጋይ ጥያቄውን ተቀብሎ ወደ እኔ እየተመለከተ እባክዎ ጀነራል ዋሲሁን ፕሮፌሰር አስራትን ይጥሩልን፣ ቅድም አብራችሁ ነበራችሁ መሰለኝ ሲል በትሕትና ጠየቀኝ። ኃላፊው አልተሳሳተም። ከጥቂት ደቂቃ በፊት ከፕሮፌሰሩ ጋር አብረን ነበርን። የታሰርነውም በአንድ ክፍል ውስጥ ነው። ስለዚህም ተነስቼ ፕሮፌሰር አስራት ወዳሉበት ስፍራ ሄድኩና ፓትርያርኩ እሳቸውን እየጠበቁ እንደሆነ ነገርኳቸው። ፕሮፌሰሩም የበለጠ ፈገግታ እያሳዩኝ የሞትኩ መስሏቸው ሊገንዙኝ ነው እንዴ መጡት? አልሞትኩም አለሁ ብሎ አልበላቸው ሲሉ መለሱልኝ። እኔም እባክዎን ይምጡ ብዬ ግፊት ላደርግባቸው ሞከርኩ። ሆኖም ግን አልተሳካልኝም። በኃይለ ቃል እንዲህ አሉኝ። ጀነራል ዋሲሁን አከብረሃለሁ፣ እንዳልጣላህና እንዳልቀየምህ ሂድ በማለት ለመምጣት ፈጽሞ ፈቃደኛ አለመሆናቸውን አረጋገጡልኝ። ብቻዬን እስረኞች ወደ ተሰበሰቡበት ስመለስ የወህኒ ቤቱ ኃላፊ ምነው ፕሮፌሰር አልመጣም አሉ እንዴ ሲል ጠየቀኝ። እስረኞችን ሲያነጋግሩ የነበሩት ፓትርያርኩ የሁለታችንን ምልልስ እያዳመጡ ስለነበር ፕሮፌሰሩ ወደዚህ መምጣት የማይችሉ ከሆነ እኔ ወደ እሳቸው ሄዳለሁ በማለት መንገድ ሲጀምሩ እስረኞችም እሳቸውን ተከትለን ሄድን። አቡነ ጳውሎስ ፕሮፌሰር አስራት ጋር ሲደርሱ ሰላምታ ሰጥተው ለማነጋገርና መስቀል ለማሳለም ሲሞክሩ ፕሮፌሰር አስራት ግን ራቅ ብለው መቆም አባታችን፣ እኔ በአካልና በመንፈስ የታሰርኩ በመሆኔ ፈጽሞ አላነጋግሮትም፣ እርሶም አያነጋግሩኝም ሲሉ እምቢታቸውን ገለጹ። አቡነ ጳውሎስ ግን ባንድ ያልተረቱም። በእርጋታና ትሕትና በተሞላበት አንደበት ማግባባታቸውን ቀጠሉ። ምነው ፕሮፌሰር አስራት፣ አንድ የተማሩ ፕሮፌሰር ሆነው እኔ እርስዎን ለማነጋገር እስር ቤት ድረስ ስመጣ አላነጋግርህም ይሉኛል አሉ ፓትርያርኩ። ፕሮፌሰር አስራትም አባቴ፣ አሁን እዚህ ቦታ ስለ ትምህርትና ዕውቀት መጥቀስና መናገር ምን ይረባል? እርሶም እኮ ዶክተር ነዎት። ከተናገሩኝ ሰው ነኝና መልስ መስጠት አይቀርም። ካናገሩኝና መልስ ብሰጥዎት ደግሞ መቀየሞ ስለማይቀር አላናግሮትም። እኔ በአካልም በመንፈስም የታሰርኩ ነኝ ሲሉ አላናግርም አያናግሩኝም ብለው አሻፈረኝ አሉ። በዚህም የተነሳ ፓትርያርኩ ፕሮፌሰርንም ሆነ እኛን እስረኞቹን በቅጡ ሳያናግሩን ተመልሰው ለመሄድ ተገደዱ። ፓትርያርክ አቡነ ጳውሎስ እስረኞችንና ፕሮፌሰር አስራትን ለማነጋገር ማዕከላዊ እስር ቤት በመጡበት ዕለት ከነበርን በርካታ እስረኞች ውስጥ ጓድ ኮሎኔል እንዳለተሰማ የደርግ ኢሰፓ ማዕከላዊ ኮሚቴ አባል፣ ጓድ ሸዋንዳኝ በለጠ የደርግ ኢሰፓ የፖሊስ ቢሮ ተለዋጭ አባልና ጓድ ጥሩ ወርቅ ዋቀዮ የደርግ ማዕከላዊ ኮሚቴ አባልና ሌሎችም ብዙ እስረኞች ነበሩ። በዕለቱ ስለ ፕሮፌሰር አስራት ወልደየስ አንድ ነገር ተገንዝቤያለሁ ይላሉ ብርጋዴር ጀነራል ዋሲሁን ንጋቱ። ሰውየው ካመኑበትና ከቆሙለት ዓላማ ውልፍት የማይሉ መሆናቸውንና ፖለቲካዊ ሽንገላ የሚባል ነገር ፈጽሞ የማይቀበሉ እንደሆነ ነው የገባኝ። የፍርድ ቤት ሂደትም ቢሆን በዚሁ ጽናታቸውና አቋማቸው በእስር ላይ እያሉ ፍርድ ቤት ሲቀርቡ በነበረበት ወቅት በህብረተሰቡ ዘንድ ኢትዮጵያዊው ማንዴላ የሚል ስያሜና ዝና አትርፈው እንደነበር አይዘነጋም። በዚህ የታሪክ አጋጣሚ ይላሉ ብርጋዴር ጀነራል ዋሲሁን ንጋቱ፣ በግሌ ስለ አቡነ ጳውሎስ የማውቀውን ሐቅ ለማንሳት እወዳለሁ። እስረኞችን በየእስር ቤቱና በየሆስፒታሉ እየሄዱ በመጠየቅ ያጽናኑን እንደነበር አውቃለሁ። ይህንን ማድረግ ሃይማኖታዊ ኃላፊነትና ግዴታቸው ከመሆኑም በላይ አቡነ ጳውሎስ በደርግ መንግሥት ያለ ፍርድ በግፍ 6 ዓመት በእስር ቤት ውስጥ በችግር የማቀቁ በመሆናቸው የእስረኞችን ከባድ ስቃይ ከማንም እስረኛ በላይ ሊረዱና ሊገነዘቡ ስለሚችሉ ነው። እኔም ይላሉ እንደ አጋጣሚ ሆኖ ከአቡነ ጳውሎስ ጋር በ1975 ዓ.ም. በአዲስ አበባ ከርቸሌ በነበረው ወህኒ ቤት አብረን ታስረን ነበር። በደርግ ልዩ ፍርድ ቤት ቀርቤ ህዳር 3 ቀን 1975 ዓ.ም. በነጻ ስፈታ ይላሉ ብርጋዴር ጀነራል ዋሲሁን ንጋቱ። ህዳር 12 ቀን 1975 ዓ.ም. ከርቸሌ እስር ቤት ለነበረው ቅዱስ ሚካኤል የተሳልኩትን አንድ የሙክት በግ ስለት ባርከው ቀድሰው የተቀበሉኝ የዚያን ጊዜ እስረኛ አቡነ ጳውሎስ ሲሆኑ ኋላ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ለ20 ዓመት በሥልጣን ላይ ከቆዩ በኋላ በነሐሴ ወር 2004 ዓ.ም በድንገተኛ ሕመም ከዚህ ዓለም በሞት መለየታቸው ይታወቃል ሲሉ ዕጣ ፈንታና መሥዋዕትነት በተሰኘው መጽሐፋቸው ላይ ታሪኩን እንዲህ አቅርበውታል። እኛም ብታደምጡት መልካም ነው ብለን ያስደመጥናችሁ። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንራመድ። እናመሰግናለን። በቀጣይ ታሪክ ተመልሰን እስክንገናኝ ይኸው የከበረ ሰላምታችንን አቅርበናል።
አዲስ 1879።